ሰላም ሰላም ውድ ጓደኞቼ እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁ እግዚአብሔር ይመስገን። ሰላም ናችሁ ወይ? አለው። ዛሬ ወደ ኢትዮጵያ ነው። እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ውድ ጓደኞቼ፣ ውድ የሀገሬ ልጆች ዛሬ ወደ ኢትዮጵያ ነው። እናንተም ደግሞ ጸሎት እንድታደርጉልኝ እንድትሸኙኝ እላችኋለሁ። ተዘጋጅተና ዝግጅቱ ወደ ሀገር ቤት ነው፣ ወደ ኢትዮጵያ፣ ወደ ውድ እናቴ የእናቴ ሀገር ኢትዮጵያ ሀገሬ እናቴ ወደ ኢትዮጵያ መሄዴ ነው። ውድ ጓደኞቼ እንዳጠፉብኝ እኔም አልጠፋባችሁም እላችኋለሁ። እናንተም እንግዲህ ሻንጣም ብዙ ነው፣ ያው እንደምታዩ ነው። ይኸው ሻንጣዬም ብዙ ነው ጓደኞቼ። ያው ይሄ 10 ኪሎ ነው ተብሏል። እንግዲህ ያልፋል ብዬ አስባለሁ። ይሄኛ ደግሞ 23 ነው። ይሄ 23 ነው። ይሄ ወደ 32 ነው። እንግዲህ እንዴት እንደሚያልፍ አላውቅም። ጸሎት አድርጉልኝ ውድ ጓደኞቼ፣ ጸሎት አድርጉልኝ እላችኋለሁ። ወደ ሀገሬ ወደ ኢትዮጵያ ነው የሚሄደው፣ ግን እናንተም ጸሎት አድርጉልኝ፣ በጸሎታችሁ እንድታስቡኝ እላችኋለሁ ወገኖቼ። አሁን ይሄ ሻንጣ በጣም ይከብዳል። እንዴት አድርጌ እንደማሳልፍ አላውቅም። ያው ጉዞዬ ገና አሁን አንድ 4 ሰዓት ቢቀረኝ ነው ሊወጣ፣ ገና በጠዋቱ ነው። አንድ 12 ሰዓት ምናምን በዚህ ሀገር እነሳለሁ። እንግዲህ በረራዬ ስንት ሰዓት እንደሆነ ወደ 5 ሰዓት ላይ ነው በረራ ውስጥ የምገባው። ከዛ እንግዲህ ቀጥ እያለን ወደ ሀገራችን ነው። ሀገሬ ስደርስ ደግሞ አስታውሳችኋለሁ አስታውሳችኋለሁ ጓደኞቼ፣ ውድ የሀገሬ ልጆች ጸሎት አድርጉልኝ፣ ይህ ሻንጣዬ እንዲያልፍልኝ። ሌላው እንኳን ፈጣሪ አለ። ከፈጣሪ ጋር ደግሞ እናንተም ጸሎት አድርጉልኝ። በጣም ከባድ ነው ይሄ 32 ኪሎ ነው። እኔ እንዴት እንደማሳልፍ አላቅም። ካለፈልኝ ሁሉም ከፍዬ ይሄን ከፍዬ ካለፈልኝ እኔም እነግራችኋለሁ። ለሌሎቻችሁ እንዲህ ለመሄድ ያሰባችሁ ካለፈልኝም ምን ያህል እንደከፈልኩም ደግሞ እነግራችኋለሁ። ቪዲዮ ሰራለሁ። ካላለፈልኝም እዛም ካሳበዱኝም እንግዲህ ለእናንተም ትምህርት እንዲሆን እነግራችኋለሁ እላችኋለሁ። እህቶቼ እንግዲህ እግዚአብሔር ያውቃል ብዬ አስባለሁ። ፈጣሪ ያውቃል እና ካለፈልኝም አልፎልኛል፣ ይሄን ያህል ክፈሉ፣ ይሄን አላስከፍሎኝ አልፏል እላችኋለሁ። እዛው ያልቸገረኝና ብዙ ጉዳይ ላይ ካደረሰኝም ለእናንተ ትምህርት እንዲሆን አላለፈም እንዲህ ያስቸግሩኛል ብዬ እነግራችኋለሁ። ችግር የለም። እና እንግዲህ ከጆርዳን ወደ ኢትዮጵያ ነው። ያ ጆርዳን ውድ ሀገሬ ጆርዳን የ4 ዓመት ሀገሬ ነው። ያው እንግዲህ ማር ቤት እና ሽንት ቤት ነው የምናውቀው። ሌላ ሀገር ወጥተን አናውቅም። ሽንት ቤት፣ ማር ቤት፣ ሳሎን ቤታችን ነው። እንደ ሌላ ሀገር ቤተ ክርስቲያን አናቅ፣ ደጅ ሄድን ወግ አናቅ። 4 ዓመት ሙሉ ታፍነን አንድ ቤት ውስጥ ነው የኖርኩት። እግዚአብሔር ይመስገን፣ እግዚአብሔር የተመሰገነ ክብር ምስጋና ለፈጣሪ፣ ለዚህ ቀን ያበቃኝ፣ ለዚህ ቀን ያደረሰኝ ፈጣሪን አመሰግናለሁ። እናንተም ደግሞ ጎበዝ ናችሁ። ጉብዝና ሳይሆን ይሄ ግድ ጉብዝና ብቻ አይደለም፣ ግድ የመጣንበት ዓላማ ለማሳካት አንገታችን ደፍተን ሰምተን እንዳልሰማ አይተን እንዳላየ በቃ እያወቅን እንዳላወቅን ሆነን ያችን ዓላማችን ለማሳካት ዛሬ ደርሰናል። እናንተም ደግሞ እንደዚህ ፈጣሪ ያግዛችሁ። ሰምታችሁ እንዳልሰማችሁ፣ አይታችሁ እንዳላያችሁ፣ እያወቃችሁ እንዳላወቀ ሰው ሆናችሁ ሰርታችሁ ወደ ሀገራችን ለመግባት ፈጣሪ ያብቃችሁ። በርቱ፣ ጠንክሩ። እህቶቻችን አዲሶቹም የኔ ቪዲዮ ይሄ ትምህርት ይሁንላችኋል። ስሰራ የነበርኩት እላይና ፎቅ፣ ፎቅና ታች ነው። ሁለት ቤት እህት ወንድም ቤት ስሰራ የነበርኩት ግን እግዚአብሔር ይመስገን ቀለል አድርጎልኛል። አይከብድም ስራ። ያው ስሙ ሁለት ቤት ነው እንጂ ስሙ ሁለት ቤት ሆነ ሶስትም ነው። እዚህ እነዚህ የታችኛ ሁለት ቤት ነው ያላችሁ፣ የላይኛ አንድ ቤት ነው፣ ሶስት ቤት ነው። ግን ፈጣሪ ይመስገን፣ እመቤቴ ማርያም ምስጋና ይድረሳት። መልአኩ ቅዱስ ገብርኤል ምድዬ መድኃኔዓለምን እኔ ጉልበት ሆኖልኝ አግዞኝ ለዛሬ አደረሰኝ። እግዚአብሔር ይመስገን፣ ፈጣሪ ይመስገን። እኔ ሰርቼ አይደለም ሰርቼ 4 ዓመት እኖራለሁ አይደለም 2 ዓመቱን እጨርሳለሁ ብዬ አላሰብኩም። የእግዚአብሔር ስራ ድንቅ ነው። ጨርሻለሁ። እንደምታዩኝ ትልቅ ሰው ነኝ፣ ግን እንደ ወጣቶቹ ሰርቼ ነው ግልብጥ አድርጌ ሰርቼ ጨርሼ ዛሬ ለሀገሬ ተነሳሁ። ፈጣሪ ደግሞ እቅፍ ድግፍ አድርጋ እመቤቴ እቅፍ ድግፍ አድርጋ ለሀገሬ ታብቃኝ። ጸሎት አድርጉልኝ፣ ጸልዩልኝ። በተረፈ እናንተም ጠንከር ብላችሁ ሰርታችሁ ለሀገራችሁ ያብቃችሁ። እህቶቼ፣ ሁላችሁንም ወገኖቼ፣ ውድ ኢትዮጵያን በሙሉ ወገኖቼ፣ አንደኛ የወጣንበት ዓላማ አለን። ሁለተኛ ደግሞ ሀገራችን ታውቃላችሁ፣ ኑሮ ውድ ነው። ዛሬ ከኢትዮጵያ ወደ አረብ ሀገር ለመምጣት በጣም ብዙ ብር ነው የሚያስከፍለው። ብዙ ብር ጨርሰን ነው የምንመጣ። እዚህ ደግሞ መተን ደግሞ ወይ ሊሳካልን ወይ ላይሳካልን ይችላል። ግን በተቻለ ነገር ያ ሁላ ጨፍጭፈን መተን ወደ ሀገራችን መግባት መመለስ ማለት ነው። ሳልሰራ የልቤ ሳልደርስ መመለስ በጣም ይከብዳል። ስለዚህ ዋጥ አርጋችሁ ፈጣሪ ደህና ቦታ ይስጣችሁና ዋጥ አርጋችሁ እንደምንም አንገታችሁን ደፍታችሁ ሰርታችሁ ለመጨረስ ሰርታችሁ የልባችሁ ለመድረስ ሞክሩ። ውድ ወገኖቼ ብዙ ነገር ነው ያለው። ዛሬ ሁሉም ውድ ነው። ለመምጣት ብዙ ብር ስለምንከፍል እሱን እያየን ደግሞ እዚቹ መሞት የለብንም። ግን በተቻለ ነገር ቻል አርጉ፣ ዋጥ አርጉና ሰርታችሁ ለሀገራችሁ ያብቃችሁ። ፈጣሪ እናንተንም ይርዳችሁ። ጠንከር በሉ። እኔም ደግሞ አልጠፋም። እኔም ደግሞ እየደረስኩበትም እነግራቸዋለሁ። ያው ሻንጤም አለፈ። ሻንጤ ነው በጣም ሀሳብ የሆነብኝ እና ሻንጤ አለፈ አላለፈ አስከፈሉኝ። ከውስጡ ለቅሜ ጣልኩ። ገና ማውቀው ነገር የለም። ከተጣልኩ እኔ ነኝ ያመጣሁት እንጂ እሱ አላመጣኝም። ሶስቱም ሰዓቴን ይውጣ፣ እኔ ነኝ ያመጣሁት፣ በብር ነው የገዛሁት እንጂ እሱ አልገዛኝም። ስለዚህ ምን ለቅም ካለን ቀጥ ብዬ አእምሮዬን አሳምኜ እለቅማለሁ። ብቻ የደረስኩበትን እነግራችኋለሁ። ውድ ወገኖች ሰላም ሁኑልኝ። ከጠፋውም ለምን ጠፋሽ እንዳትሉኝ። ለጊዜ ኢትዮጵያ ላይ ኔትወርክ ላይኖር ይችላል። አዲስ እስኪወጣ ድረስ በጣም ያስቸግራል። ብዙ ነገር ነው። ግን ለማንኛውም ፈጣሪ እንግዲህ ያግዘኝ እላችኋለሁ። ሰላም ሁኑልኝ ውድ ጓደኞች፣ በሉ ቻው። እኔ አሁን ይህን ይዤ ወደ ሀገሬ ወደ ኢትዮጵያ